በጣም አዝናለሁ። ብዙ ተማሪዎች እነዚህን 10 ስህተቶች ይሰራሉና GAT ፈተና ይወድቃሉ። ውድ ተመልካቾቻችን፣ GAT ፈተና ለመውሰድ ዝግጅት እያደረጋችሁ ከሆነ እነዚህን ስህተቶች እንዳትሰሩ ቪዲዮን እስከ መጨረሻ ተከታተሉ። ለዚህ ቻናል አዲስ ከሆናችሁና ሁለት ጠቃሚ መረጃዎችን ለማግኘት ቪዲዮን ስልካችሁ ላይ subscribe የሚል button ነክታችሁ subscribe አድርጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳያችን እንገባ። አሁን የሚያሳያችሁ መፍትሄዎችና ችግሮችን ሁለቱም በደንብ አድርጌ ግልጽ በሆነ ማብራሪያ እሰጣችኋለሁ። So ፈተና ውስጥ እንድትወድቁ የሚያደርጉ ችግሮች እያንዳንዳቸው በጣም ትልቅ ሚና የሚጫወቱ ናቸው። ስለዚህ እያንዳንዳቸውን miss ማድረግ አያስፈልጋችሁም። አንደኛውና የመጀመሪያው ያለ በቂ ዝግጅት ወደ ፈተና መሄድ። ይህ በጣም ትልቅ ክስተትና ለፈተና እንድትወድቁ የሚያደርጋችሁ ነገር ይህ አንደኛ ደረጃ የሚይዝ ነገር ነው። ያለ በቂ ዝግጅት ወደ ፈተና መሄድ። ይህ ማለት አብዛኛው ተማሪ የሚሰሩት ስህተት ሆኖ ወደ ፈተና ዝግጅት ሳታደርጉ ከሄዳችሁ ወደ ግራ መጋባት ውስጥ ትገባላችሁ። ስለዚህ በዛ time ለፈተና የመውደቅ chance ኣችሁ በጣም ከፍ ያለ ስለሆነ ይህን ስህተት መጠንቀቅ ያስፈልጋችኋል። ለዚህ ደግሞ መፍትሄው ምንድን ነው ከተባለ ከ2 እና ከ3 ወር ቀድማችሁ የቀድሞ ጥያቄዎችን መለማመድ ያስፈልጋችኋል። ከዚህ በፊት ሌሎች ተፈትኖ ያለፈውን ፈተና ወስዳችሁ በሱ ላይ ልምምድ ማድረግ እና ቅድመ ዝግጅት ማድረግ ያስፈልጋችኋል። በዛ time confidence ኣችሁ በጣም ይጨምራል እና ያለምንም ጭንቀት ፈተናን በቀላሉ ማለፍ ትችላላችሁ። ስለዚህ ዝግጅት ቀዳሚና ፈተና ለማለፍ የሚረዳችሁ ነገር ስለሆነ ይህን ስህተት መጠንቀቅና ቀድማችሁ ራሳችሁን ማዘጋጀት ያስፈልጋችኋል ማለት ነው። ሁለተኛው ደግሞ የጊዜ አስተዳደር መርሳት። ብዙ ተማሪዎች ይህንን ደግሞ እንደገና ይረሳል። የጊዜ አስተዳደር መርሳት ማለት ይህ ጊዜ ማለት በጣም ትልቅ ሚና የሚጫወት ደግሞ የማለፍና የመውደቅ chance ኣችሁ በዚህ መካከል ነው ያለው። እንዴት ከተባለ ፈተና ውስጥ ለምሳሌ ቀላል ጥያቄ አለ፣ ከባድ ጥያቄ አለ እና የፈተና ጥያቄ ብዛት ስንት መሆኑን ከተረዳችሁ በኋላ ቀድማችሁ calculate ማድረግ። ለምሳሌ especially GAT exam ስትወስዱ 100 ጥያቄ እና ከ80 በላይ ጥያቄዎች ትፈተናላችሁ። ሁላችን የምናውቀው እንደዛ ነው። So 100 ጥያቄ የምትወስዱ ከሆነ 3 ሰዓት ከተሰጠ ለእያንዳንዱ ጥያቄ ስንት ደቂቃ ነው መስጠት የሚችሉ ብላችሁ ቀድማችሁ calculate ማድረግ ነው። ይህንን ማድረግ ካልቻላችሁ ለፈተና መውደቃችሁ አይቀርም። ስለዚህ ብልጥና ጎበዝ ተማሪ ፈተና ማለት ከጊዜ ጋር የተያያዘ ነው። ስለዚህ አንድ ጥያቄ ላይ ብቻ ትግል እያደረጋችሁ ጊዜያችሁን ሳታባክኑ ጊዜያችሁን በደንብ መጠንቀቅ ያስፈልጋችኋል። አብዛኛው ተማሪ ሲፈተን ምን ያደርጋል? 70 ጥያቄ ላይ ሆኖ፣ 80 ጥያቄ ላይ ሆኖ ደቂቃው አለቀብኝ እንደውም revise ሳያደርግ። ስለዚህ በዚህ ላይ መፍትሄው ምንድን ነው ከተባለ ጊዜውን ቀድማችሁ calculate ማድረግና revise የምታደርጉትን 5 እስከ 10 ያለው ደቂቃ ቀድማችሁ ጨርሳችሁ ደቂቃውን ማስቀረት መቻል አለባችሁ። 5 እስከ 10 ያለውን የ revision time ማስቀረት መቻል እና ከባድ challenge የሚያደርግ ጥያቄ ከገጠማችሁ ምን ታደርጋላችሁ? ከ2 ደቂቃ በላይ የሚወስድ ጥያቄ ከገጠማችሁ እሱን ዘላችሁ ወደ ሌላ መሄድ፣ ወደ ቀላል ጥያቄ መሄድና ከቀላል ወደ ከባድ መሄድ ትችላላችሁ። በዛ time በቀላል ፈተናውን የማለፍ እድላችሁ በጣም ከፍ ያለ ስለሆነ ስለዚህ ይህንን ስህተት መጠንቀቅና ላለመስራት ዝግጁ መሆን ያስፈልጋችኋል። ሶስተኛው ስህተት ደግሞ የፈተና መመሪያዎችን አለማንበብ። አንዳንድ በጣም የሚቸኩሉ ተማሪዎች የፈተናው መመሪያ፣ የፈተናው direction ሳያነቡ፣ especially በጣም ብዙ ጥያቄ፣ ብዙ የምርጫ ጥያቄ ፈተና የሚወጣ ከሆነ ብዙ መመሪያዎች ይኖራል። ስለዚህ በዛ time መመሪያዎችን ምን direction እንደሚይዝ እና ምን እንደተፈለገ ቀድማችሁ ከጥያቄ ቀደም ብላችሁ መመሪያውን ማንበብ መቻል አለበት። ስለዚህ አብዛኛው ተማሪ ይህንን ሳያደርግ ወደ ጥያቄው ይሄዳል፣ confusion ውስጥ ይገባል። ስለዚህ መመሪያውን ካላነበባችሁ ወደ ስህተት ትገባላችሁ፣ የስህተት መልስ ልትመልሱ ትችላላችሁ። ስለዚህ ከመመሪያ መጀመሪያ መመሪያ፣ ከዛ ወደ ጥያቄ፣ ከዛ ወደ ምርጫዎች መሄድ ያስፈልጋችኋል። ስለዚህ ለዚህ ምላሽ የሚሆነው ጥያቄውን እና መመሪያውን በደንብ በጥንቃቄ መረዳት እና በደንብ ተረድታችሁ ቢሰሩ ስህተታችሁን መቀነስ ትችላላችሁ። ደግሞ የፈተናውን የማለፍ chance ኣችሁ በጣም ልትጨምሩ ትችላላችሁ። እና አራተኛ ደግሞ የጥያቄው አይነት አለመለማመድ እና መረጃ አለማግኘት። አብዛኛው ተማሪ የጥያቄው format ምን እንደሆነ እና ጥያቄው ምን እንደሚይዝ በውስጡ ምንም ሳያውቅ confused ሆኖ ይመጣና ፈተናውን በቀላሉ ይወድቃል። የመውደቅ chance ኡ በጣም ከፍ ያለ ነው። በዛ time so ምን ታደርጋላችሁ? ለምሳሌ GAT exam ስንወስድ ሶስት የ GAT exam አወቃቀር ሶስት part አለው። Verbal reasoning፣ quantitative reasoning፣ analytical reasoning አለ። በዛ ዙሪያ ላይ እያንዳንዳቸውን እንዴት ነው ጥያቄው የሚለው፣ እንዴት ይዘጋጃል የሚለው እንዴት መመለስ እንደምትችሉ ቀድማችሁ መሞከርና ጊዜያችሁን manage ለማድረግም ይረዳችኋል። የፈተና ጥያቄ ለማወቅም በጣም ስለሚረዳችሁ ቀድማችሁ focus ማድረግ እና ቀድማችሁ መለማመድ ያስፈልጋችኋል። ስለዚህ ይህንን ስህተት መቅረፍ ከቻላችሁ፣ ይህንን ስህተት ማስወገድ ከቻላችሁ GAT exam ለማለፍ chance ኣችሁ በጣም ከፍ ያለ ነው። ውድ ተመልካቾቻችን፣ አሁን ወደ አምስተኛ ከመጀመራችን በፊት ይህን ቪዲዮ የምትከተሉ comment መጻፋችሁ እንዳይረሳ፣ ደግሞ ቪዲዮን subscribe ማድረጋችሁ እንዳይረሳ። አሁን ወደ አምስተኛ እንሄዳለን። አምስተኛው ደግሞ GAT exam፣ አብዛኛው ተማሪ GAT exam ፈተና ሲወስዱ የሚሰሩ ስህተት ደግሞ ፈተና እንዲወድቁ የሚያደርጋቸው ምንድን ነው ከተባለ ጭንቀት መፍቀድ። ጭንቀት በጣም ከባድ ጠላት ነው። ምንም ያህል ከዚህ በፊት ዝግጅት አድርጋችሁ ፈተና ውስጥ ጭንቀትን ማስተናገድ ከቻላችሁ በቀላሉ ትወድቃላችሁ። ስለዚህ የተማራችሁትንም ማስታወስ አትችሉም። ጭንቀት በጣም አደገኛ ነገር ስለሆነ ጭንቀታችሁን መቆጣጠር መቻል አለባችሁ። ስለዚህ እንዴት መቆጣጠር እንችላለን ካላችሁ ፈተና ውስጥ የሚገጥመውን ጭንቀት መጀመሪያ ራሳችሁን ፈተና ማለት የተማራችሁትን የሚለካ ነገር ነው እንጂ ሌላ ነገር አይደለም። እንደዛ ማሰብና ከዛ ፈተና ውስጥ ጭንቀት ከተሰማችሁ መጠቀም የሚያስፈልጋችሁ ስትራቴጂዎች አሉ። 4 ሰከንድ አይናችሁን ጨፍናችሁ አየሩን ወደ ውስጥና ወደ ውጭ መሳብ መቻል አለባችሁ። ስለዚህ breathing system ኦችን መጠቀም፣ እንዲሁም ውሃ አስፈላጊ ከሆነ ውሃ ይዛችሁ ከገባችሁ ውሃ ቢያንስ አንድ ጊዜ ትንሽ መጠጣት በቀላሉ ጭንቀቱን ማስወገድ ትችላላችሁ። ስለዚህ ፈተና ውስጥ ጭንቀት እንዳይቆጣጠርባችሁ ራሳችሁን በደንብ ፈትሹ። ይህን ስህተት በራሳችሁ ላይ መፍቀድ አያስፈልጋችሁም። ደግሞ ፍርሃትን ይዞ ስለሚመጣ የፈተና ውጤታችሁን በጣም ያበላሻል። ይህንን መቆጣጠር ከቻላችሁ ፈተናውን በቀላሉ ማለፍ ትችላላችሁ። ስድስተኛ ደግሞ ቀላል ጥያቄዎችን መዝለል። አንዳንድ ተማሪዎች ይህንን ጥያቄው ምን እንደተጠየቀ ሳያውቅ ጥያቄው ከባድ መስሎት በቸልተኝነት ጥያቄውን ዘሎ ወደ ሌላ ቦታ ይሄዳል፣ ሌላውን ጥያቄ ያነባል። ስለዚህ መጀመሪያ ጥያቄውን በደንብ አንብቡና ቀላል ጥያቄው ቀላል ሊሆን ይችላል። ስለዚህ ጥያቄውን በደንብ ተረድታችሁ ረጋ ባለ መንፈስ አንብባችሁ ወደ ሌላ ጥያቄ መቀጠል እና ወደሚቀጥለው መሄድ ትችላላችሁ። ስለዚህ ፈተና ሲሰራ ሁሌ ከቀላል ወደ ከባድ ነው መስራት የሚያስፈልጋችሁ ማለት ነው። ስለዚህ ቀላል ጥያቄዎችን በቸልተኝነት ሳታልፉ ተረጋግታችሁ በሰከነ መንፈስ መስራት መቻል ያስፈልጋችኋል። ሰባተኛው ስህተት ደግሞ መልሶችን አለመፈተሽ። ፈተና ውስጥ ፈተና መፈተን እና ጨርሶ መስጠት ብቻ ሳይሆን revision time በጣም ወሳኝነት አለው። Revision ወሳኝነት አለው። ቅድምም አንስቻለሁ። ተማሪዎች መልሶችን ሳይፈትሹ አብዛኛው ተማሪ exam ወረቀታቸውን ይሰጣል። ይህ ትክክል አይደለም። ስለዚህ ፈተና ስትጨርሱ ቢያንስ 5 እስከ 10 ባለው ደቂቃ ውስጥ ቀድማችሁ ከጨረሳችሁ በኋላ revise ማድረግ፣ ቢያንስ ሁለት ጊዜ revise ማድረግ፣ ተረጋግታችሁ revise ብታደርጉ ስህተት ሰርታችሁ እንደሆነ እና ምን አይነት ችግር እንዳለ በደንብ አረጋግጣችሁ ከሰጣችሁ self confidence ኣችሁ ይጨምራል። የማለፍ chance ኣችሁም በጣም ከፍ ያለ ይሆናል። ስለዚህ ፈተናውን ጨርሶ check አድርጎ የሚሰጥ ተማሪ እና check ሳያደርግ የሚሰጥ ተማሪ እኩል ውጤት አያገኙም። ስለዚህ ሁሌ መርሳት የማይገባችሁ ነገር check የምታደርጉትን ጊዜ ማስቀረት መቻል አለባችሁ። ስለዚህ ይህንን በሰከነ መንፈስ መረዳትና መገንዘብ አስፈላጊነት ይኖራል። ስምንተኛው ደግሞ የማይፈለጉ መሳሪያዎችን መፍቀድ or መጠቀም። የማይፈለጉ መሳሪያዎች ምንድን ነው ከተባለ ለምሳሌ እንደ ካልኩሌተር፣ አብዛኛው ተማሪ ካልኩሌተር ይጠቀማል። ከዚህ በፊት ካልኩሌተር ተጠቅሞ እንደ example ብንወስድ maths ጥያቄዎችን calculate እያደረገ በ scientific calculator እየሰራ ጊዜውን ካባከነ በኋላ ወደ exam ሲሄድ ይህንን ካልኩሌተር የሚፈቀድ መስሎ ይዞ ይሄዳል፣ ግን አይፈቀድም። ስለዚህ በዛ confusion ውስጥ ይገባል። ስለዚህ ራሳችሁን calculator part በአእምሯችሁ መለማመድ ያስፈልጋችኋል ቀድማችሁ። ስለዚህ በካልኩሌተር ብቻ ሳይሆን በአእምሯችሁ ተለማመዱ። ማንኛውም ጥያቄ በአእምሯችሁ ተለማምዳችሁ ከሄዳችሁ በቀላሉ መስራት ትችላላችሁ። ስለዚህ እንደዚህ አይነት system ኦች እና ስህተቶች ፈተናውን የማለፍ chance ኣችሁን ወይ ዝቅ ያደርጋል ወይ ከፍ ያደርጋል። ስህተቶችን መቆጣጠር ከቻላችሁ የማለፍ chance ኣችሁ በጣም ጥሩ ደረጃ ይደርሳል። መቆጣጠር ካልቻላችሁ ደግሞ የመውደቅ chance ኣችሁ በጣም ይጨምራል። ዘጠነኛና 10ኛ በአንድ ጥያቄ ላይ ብዙ ጊዜ ማሳለፍ። ይህ ማለት አንዳንድ challenge የሚያደርግ ጥያቄ ከገጠመን ብዙ ደቂቃ ማባከን በሱ ላይ አያስፈልግም። ለምሳሌ ከ2 ደቂቃ በላይ የሚወስድ ጥያቄ ከገጠማችሁ እሱን ዘላችሁ እንዳትረሱ፣ የሆነ ምልክት አድርጋችሁ especially online ፈተና ሲሆን የቱ ጋር እንደዘለላችሁ በኋላ ተመልሳችሁ ማወቅም ትችላላችሁ። ስለዚህ 2 ደቂቃ በላይ የሚወስድ ጥያቄ ከገጠማችሁ እሱን ትታችሁ ወደ ሌላ መሄድ፣ ሌላውን ከጨረሳችሁ በኋላ ተመልሳችሁ መምጣት ትችላላችሁ። ስለዚህ ይህንን ስህተትም መፈጸም የለባችሁም በፍጹም። ስለዚህ አንድ challenge የማድረግ ጥያቄ ላይ ጊዜያችሁን ማባከን አያስፈልግም። እንደዛ ስታደርጉ ጊዜያችሁን በጣም እያባከናችሁ፣ so ቅድም እንዳልኩት መጀመሪያ ላይ calculate ያደረጋችሁትን ደቂቃ በአንድ ጥያቄ ላይ ካባከናችሁ በኋላ ሌላ ጥያቄ የምትሰሩበት ጊዜያችሁ ስለሚባከን ይህንን ስህተት መፈጸም የለባችሁም። 10ኛ ደግሞ ጤናማ ያልሆነ ዝግጅት። ጤናማ ያልሆነ ዝግጅት በውስጡ ምን ይዛል? እንቅልፍ ማጣት፣ ለምሳሌ በቂ እንቅልፍ ሳታገኙ ወደ ፈተና ከሄዳችሁ፣ እንዲሁም በቂ እና ጤናማ ያልሆነ ምግብ ከበላችሁ ይህ ትኩረታችሁን በጣም ይቀንሳል። መፍትሄው ደግሞ በቂ እንቅልፍ መውሰድ፣ እስከ 7 እስከ 8 ሰዓት በቀን መተኛት መቻል፣ እንዲሁም ጤናማ ምግብ መመገብ መቻል፣ ውሃን በደንብ መጠጣት። ይህ አእምሯችሁን በጣም refresh ስለሚያደርግ የአእምሮ ጤናችሁን እንድትጠብቁና በተረጋጋ መንፈስ እንድትፈትኑ ስለሚረዳችሁ እነዚህ በደንብ ማድረግና መጠንቀቅ ያስፈልጋችኋል። ውድ ተመልካቾቻችን፣ እነዚህን 10 ስህተቶች በደንብ ለራሳችሁ ተጠንቀቁና GAT ፈተና exam እነዚህን በጥንቃቄ መጠንቀቅ ከቻላችሁ በቀላሉ ማለፍ ትችላላችሁ። ስለዚህ ይህንን ያየነውን 10ን point ኦች በደንብ ከወደዳችሁ ቪዲዮ like አድርጉ፣ ለጓደኞቻችሁ እንዲደርስ share አድርጉ። ለእኛም ስለሚጠቅመን እና ሁሌ አዳዲስ መረጃዎችን ለማግኘት ቪዲዮ subscribe አድርጉ። Thank you for watching.